የምንም ክለብ የለም። የምንም እንደዚህ የወደድኩት ምንም ሰው የለም። እኔ ምንም ነገር የለም። ምንም ነገር የለም። ምንድን ነው እንዴት ነው ማገባ?
ሰላም ሰላም፣ ውድ የሰላም and ማኪ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ አለን።
ቆይ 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 ቆይ።
ምን ልትይ ነው?
ያለኔ ቤተሰብ እያያቸው እንግዲህ እኔ ቦታ ላስተካክል በሄድኩበት አንቺ ደግሞ
አረ እኔ ብቻዬን ዛሬ ልስራ ብል ይኸው ምቀኛ ሆነችብኝ። እንግዲህ ምን ታደርጋለህ?
እንዴት ናችሁ ቤተሰቦች?
ሰላም ናችሁ ወይ?
ያው ዛሬ በሌላ ቪዲዮ
ተከስተናል። አዎ፣ እና እስቲ ሀሳቡን ንገሪያቸው።
ዛሬ እነ ሄለንና ናቲን ካፌ ላይ ቀጥረናቸዋል። አሚን ካፌ ነን እና ያለ ነው፣ እናገኝሻለን፣ ናቲንም ይዘሽው ነይ ብለናል። ምንድነው ያሰብነው?
ሀሳቡ ያው እኛ ተንኮል አናስብ እኮ፣ እሷ በተለይ ተንኮል አታስብ።
ምንድነው ያሰብነው? ሄለንን የድሮ ፍቅሯን እንግዲህ እየቀሰቀስን ስለ ድሮ ፍቅረኛዋ እያወራን እንግዲህ ስሜቷን እናያለን።
ናቲ ምን አይነት ስሜት ይኖረዋል እሷስ ብትሆን የሚለው ነገር ዛሬ እናያለን። በጣም ይናደድ ይመስለኛል። አይመስልሽም?
እኔ በጣም ነው እንጂ የሚናደደው። ወጣ ያልሆነችውን የሆነችውን ያልሆነችውን እየጨማመርን እናወራለን። እንደዛ አይነት ነገር አስበናል እና ቤተሰብ ከኛ ጋር ሁኑ፣ የትም እንዳትሄዱ።
Like፣ share፣ subscribe እንዳይረሳ። አብራችሁ ሁኑ።
ካሜራ እንጠብቃለን። አሁን እስኪ እንደውልላት እንዴ?
ብትደውይላት አሪፍ ይመስለኛል።
አትነቃም? የምትነቃ ይመስለኛል ሳስበው። እሷ እኮ ነቄ ናት እናት።
አትነቃም።
እስኪ
እየደረሰች ነው። ቅድም ብላ ነበረ። ወይኔ የፈራው ሰላም።
እኔ ራሱ አይ እኔ እሷን አልፈራም።
ትናደድ ይመስለኛል።
ናቲን የልጁን ስሜት እንዴት በቃ ሊነካ እንደሚችል አስበሻል? እኛ የምናወራው ብቻ ግን ይሁን እንደውልላት። Hello። ወይ ወይ፣ አለን አለን። ምንድን ነው እየጠበቅናችሁ እኮ ነው። እውነት ከናቲ ጋር ነሽ እንዴ? በቃ እሺ፣ አትቆዩ። እሺ እሺ እሺ።
ላይኛው እንትን ላይ አልነገርሻትም እኮ።
ይሁን ችግር የለውም። ፈልገው ያገኙናል።
ውይ ሰላም፣ በጣም እየፈራሁ ነው።
እኔ ራሱ እስኪ አራበሽማ ሲመጡ እነዛ
እኔ አራበኝ፣ በልቼ እኮ ነው የወጣሁት።
ኧረ
አንቺ አልበላሽም?
እኔ በልቻለሁ፣ ትንሽ በልቻለሁ፣ ግን አንቺ ያልበላሽ መስሎኝ።
ኧረ በልቻለሁ።
በቃ የሆነ ትኩስ ነገር እንዴ።
ትኩስ ነገር መጡ።
እንዴት ናችሁ? ሰላም ነው? እንዴት ነሽ? ቆየና እንዴት ናችሁ? ሰላም ነው አለን። እንዴት ናችሁ? ደህና ናችሁ?
ዛሬ እኮ እንመጣለን ብለን ቁጭ በል።
እንዴት ናችሁ? ናት ሰላም ነው?
እንዴት ናችሁ? ሰላም ነው?
እግዚአብሔር ይመስገን።
እንትን አልኩኝ እንዴ? ቆየን እንዴ በጣም?
ኧረ አልቆያችሁም፣ አልቆያችሁም።
ብዙም አልቆያችሁ፣ አስጠበቃችሁ።
እንዴት ነው?
አለን ያው።
ባጃጅ እኮ ነው
አይደለም?
እንዴት ነው?
አለን ያው ሼሊ።
ዛሬ
አንድ ላይ ያላችሁ አልመሰለንም።
Okay። አይ አንድ ላይ ነበር። እሱ ወጥቶ ከስራ አብረን ነበር።
የሆነ ነገር ብዙ ቆያችሁ እንዴ ከመጣችሁ?
ኧረ አሁን እኛ ብዙም አልቆየንም። መክሊት እየቸኮለች ምናምን ስለሆነ ለዛ ነው የደወልኩልሽ። አላስቸኩልሽም ብዬ ነበር ግን
ምን ነው በሰላም ነው?
ኧረ ሰላም
እናቴ ሰሞኑን ተይ ቀጠሮ።
እንደ ድሮ እንዳንቺ
ቀጠሮ ታበዛ ነበር።
አንቺ ረሳ
ረሳ
ያው ናቲ ምን ማትሆነው አለ ድሮ የለ አይን ነገር የሷ
ምን አስባችሁ የሚጠጣ ነገር እዘዙ።
ኧረ ወዴት ምን ታስቀይሻለሽ? እያስቀየሰች እኮ።
እስኪ እናውራበት።
ስለምን እናውራ? ስለምን?
ድሮ በቀን 50 ጊዜ ስለምትሄጂው ቀጠሮ ምን ጥያቄ አለ?
ድሮ መች ነው ግን ድሮ?
በፊት ከፍቅረኛዋ ጋር ምናምን እያሉ ማለት ነው። እና በጣም እኔ እሷ እያለች እኔ ይሰለቸኝ ነበር እውነት ለመናገር።
እሷን ማግኘት በቃ ዘበት ነው ቀጠሮ ታበዛለች።
እሱ ያለፈ ነገር አይደል?
በቃ ወጣ ወጣ ማለት።
ነበርሽ እንዴ?
እኔ የለኝም እንዲህ አይነት ግንኙነት። ከየት አምጥታችሁ ነው?
ኧረ አሁን አንተን አግኝታ ተሻሽላ ነው። ኧረ በስመ አብ እሱን አግኝተሻል አይደል የተሻሻልሽው?
ኧረ እናንተ ሰዎች እኔ የትኛው?
ግን ደህና ነው በዛ
በዛብህ ደህና ነው?
ኧረ እነዚህ ልጆች ዛሬ ምን እያወሩ ነው? ምንድን ነው የምታወሩት? አልገባኝም።
አይ እኔ እኮ ማታ ቴሌግራም ላይ ነገረችኝ።
ምን?
በጣም ልጁ እንደናፈቁት ምናምን ምናምን ስትለኝ እንዴ ብዬ በጣም እኔ ደነገጥኩ ራሱ ማለት ነው።
ኧረ መክሊት
እስከ ማታ እስከ 5 ሰዓት ምናምን አብረን እያወራን ነበርና የሚገርምሽ እሱ ራሱ አዎ፣ እሱ እሷም
ነገረችሽ ላንቺ?
ኧረ ምንድን ነው?
እሱም ራሱ ያወራኛል። በጣም ነው የሚወደኝ እንደ sister ምናምን። በጣም በቃ በፊት ሲጣሉ ማስታርቃቸው እኔ ነኝ።
አይደለም ምንድን ነው እያወራችሁ ያላችሁት? እኔ መች ከማን ጋር ምን ብዬ ነው ለእናንተ የላኩት?
ማታ አላወራሽም?
እና አውርቻለሁ፣ ግን እንደዛ አይነት ነገር አወራሁ እንዴ? እኔ? ኧረ
አይ voice ኡን ሁላ ልካልኛለች።
አይደብር ያለፈ ታሪክ ስለሆነ እንዳይደብር እሺ።
የሚገርም ማለት ነው። እንዳይደብር ናት።
አይደብርም ትላላችሁ
እና ማለት ነው የሆነ ጊዜ እንደውም የክለቡ ነገር አስታውስ
እነዚህ ልጆች ዛሬ
የክለቡን ነገር ሳስታውስ በጣም በቃ
የምን ክለብ ነው? ስለምንድን ነው የምታወሩት?
የሆነ time አብራችሁ አምሽታችሁ ምናምን ያደራችሁ ቀን
አድራችሁ
ኧረ እናንተ ሰዎች
እንደውም ኤሊ እሱ ነገር አማራት አልፈልግም፣ ግን ቀሚሴ ሁላ ተቀዶብኛል፣ ቀሚስ ካለሽ ይዘሽልኝ ነይ ብለሽ የሆነ time ደውላልኝ እንዴ ኤሊ ምን ሆኖ ነው ቀሚስሽ ምናምን እኔ ደነገጥኩና ቀሚስ ይዘሽልኝ ነይ ምናምን ብላ
በጣም የሚሆነው በጣም ሲጀመር እኔ
እና ይዤላት መሄዴን አስታውሳለሁ።
አይደለም
Serious serious
እናንተ
አልመጣም ቀሚሴ ራሱ ስትለው አሳቀች።
አይ ቁም ነገር ናት ነገር ያን ቀን እኔ ራሱ አዲስ ነው የሆነብኝ። እንዴ ቀሚሷ እንዴት ሊቀደድ ይችላል?
አይደለም መግዲ ዛሬ ምን prank ነው እያደረጋችሁ ነው ያላችሁት?
አሰብኩኝ በጣም።
ምንድን ነው ጉዱ? ቆይ
ካሜራ ከፈለግሽ መፈለግ ትችያለሽ። ዞር ዞር ብለሽ
አይደለም ምን እያወራችሁ ነው እናንተ?
የሚገርምሽ ያን ቀን ማለት ነው ደውላልኝ ነበረ።
ቢያንስ ማለት ነው
ቆይ አንዴ፣ ደውላልኝ ነበርና እኔ አላነሳውም አላየውም። ከዛ ለአንቺ ነው የደወለችው ማለት ነው። ከዛን አንቺ ደውለሽ ስትነግሪኝ ምናምን ምን ቢሆኑ ነው እንደዛ ቀሚስ እስከ መቀየር
ኧረ ገብቼም
እኔ እውነት አንቺ ስለሆንሽ ነው እንጂ ሌላ ሰው ሌላ ሴት ቢሆን
ማለት አንቺ እኮ ወጣ ወጣ ማለት ወጂ ነበር ሄለን እመኝ በፊት
አሁን ሲጀመር እኔ እንደዛ አይነት ቦታ
ቀላል normal
ማለት ነው። የበፊቱን እኮ ነው እኛ ያለፈ ነገር ነው።
በፊትም እኔ እንደዛ አይነት ሲጀመር የምንም ክለብም
አረ ህልም ያለ ፍቅር ውስጥ ነበረች።
ኤሊ ያ ቀጠሮ ይረሳል። ያ ቀጠሮ ያ
እና እሱን ይሄ አሁን ለእሱ ፊት እሱ ፊት የምታወሩት ነገር
ያለፈ ነገር እኮ ነው። እዚህ ጋር ናቲ ሊናደድ አይገባውም። ሲጀመር
ተናደድኩ። ኧረ እኔ አልደበረኝም።
ማለት ይህ ናቲ እሷ የለ በጣም ታፈቅረው ነበር። በዛብን ልጁ በጣም በቃ የሆኑትን ሁላ ይነግረኛል፣ እሷም ትነግረኛለች ምናምን ምንም አትደብቀኝም።
ሰላም ዛሬ በሰላም
ይሄን ለምንድን እንደዚህ አይነት ነገር እያለች ለምንድን ነው ማለት የሚደብረው?
እኔ
ልጁ በነገራችን ላይ እስካሁን ይጠይቃታል፣ በቴሌግራም ያወራሉ።
ነበር
ብዙ life ነው ያሳለፉ።
Still እንደውም ትወደዋለች።
እስቲ ምናምን እሱ ያውቃል፣ እሱ ያውቃል። እኔ ለእኔ ይደውልልኛል፣ ይነግረኛል ምናምን። በጣም በቃ ማለት እሷን በጣም ከማፍቀሩ የተነሳ መልካም ምኞቱን ነው የሚገልጸው ማለት ነው።
ከሆነ ለምንድን ነው ልጁ ማለት
እኔ ሲጀመር እንደዚህ የሚባል ነገር የለም። ልጁ ጋር ምን ያውርቻ አላውቅም ሲጀመር ማለት ነው።
አይ እሱ ያው
አንተ
ይሄ ያለፈ ታሪክ ነው።
ያለፈ ታሪክ ነው።
አይ አውርተሽኝ ነበር ማታ፣ እንደውም ፎቶሽን ምናምን
አይ ሄሉ አንቺ አትካጂ አትካጂ። እዚህ ጋር እየካድሽ እኮ ነው ያለፈ ታሪክ።
ላሳየው፣ እኔ ላሳየው ይችላል ቴሌግራም ላይ ገብቼ አንቺ የምትክጂ ከሆነ ማለት
ኧረ ችግር የለውም። እኔ አምኛቸዋለሁ ማለት
ምንድን ነው የምታምናቸው? እኔን ነው የምታምነው? እነሱ ስላወሩ ነው የምታምነው?
ማለት ናቲ ልናስተዋውቅ እንችላለን። ልጁን ራሱ ማስተዋወቅ ይቻላል።
በምን ታውቃላችሁ? እናንተ ምን እየሆናችሁ ነው? ቆይ እኔና እሱ ለማጣላት ነው ሀሳባችሁ? አልገባኝም።
ለምን ትጣላላችሁ?
ለማጣላት አይደለም።
ለምን ትጣላላችሁ? ያለፈ ታሪክ
አይ እያስታረቃችሁ ፍቅራችን እንዲጠነክር እያደረጋችሁ አይደል እንዴ?
አይ no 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 እሱ ብቻ ሳይሆን
አየን
ኧረ እንደዛ አስበን አይደለም እውነት።
በጣም የሚገርምሽ ማለት ነው አሁን ራሱ ደውሎልኝ ነበርና ማለት እሷ ፈቃደኛ ከሆነች እንደ ድሮ ክለብ ወተን ምናምን ፈታ ማለት እፈልጋለሁ
እድል ብትሰጠኝ።
እኔ የምን ክለብ ነው ገብቼ የማውቀው?
ይላል።
እናንተ ምን የምን ክለብ ነው? እኔ ክለብ ገባ እዛ ቤት እገባለሁ፣ ናሂ ያስገባኛል፣ ቤት ያስገቡኛል።
ኧረ መካድ
ኧረ ሄሊ ተይ ግን ክለብ እኮ አንዴ አይደለም የገባሽው፣ እንደውም አንዴ አይደለም።
የእውነት ምን እየሆነ ግራ ገባኝ እኮ እነዚህ እናንተ ናችሁ ወይስ ሌላ ሰው ነው እያወራው ያለው?
ናቲ አልደበረም።
ናቲ
እሺ የሆነ የሚጠጣ ነገር እየጠጣ ብናወራ ደስ
የሚጠጣ ነገር ይታዘዝ።
ኧረ ችግር የለውም።
አልነበረም ትላላችሁ ደግሞ ከእናንተ ብዙ ልጁን እያስደበራችሁት እኔ ራሱ ግራ እየገባኝ ነው።
እኛ እኮ እንድንሳሳቅ እንድንጨዋወት ነው ይሄ
የሚያስደብር ነገር ያወራው
ይሄ ርዕስ ነው የሚያሳስቀን በጣም ቀልደኛ።
ማለት እኮ ናቲም እኮ ስለ አንቺ ስላለፈ ታሪክ የማወቅ እንትን አለ።
እኔ ያለፈ ታሪክ ላይ የምንም እንደዚህ አይነት ታሪክ የለኝም።
ግዴታ አለበት።
ሲጀመር የምንም ክለብ አላውቅም። ክለብ የት እንዳለ በሩን እራሱ አላውቅም። ሲጀመር
ወይኔ መካት ሄለን ከእኛ ጋር እንኳን አልሄድኩም ነው የምትይው?
እኔ ሄጄ አላውቅም።
ከእሱ ጋር ሆነን ማለት ነው እኔ እሷ እሱ ሆነን ሶስቴ ምናምን ሄደናል። ስትዋሽ
ክለብ ኧረ ናቲ ምንም ነገር እንዳሰማቸው በእናትህ።
ኧረ በእናትሽ ናቲ ክለብ normal አይደለም
የምር
ያለፈ ነገር ነው እኮ የሚያናድድ
እሺ
ማለት
ነገር።
ቀድመሽ ብትነግሪኝ እኮ ማለት normal ሊሆን ይችላል። ግን
ኧረ እኔ ምንም ቀድሜ የምነግርህም ነገር የለም።
አብረን ይሄ ይሆናል እያለች
ኧረ መድኃኒዓለም እኔ ቢኖር ኖሮ ቀድሜ ለአንተ ለምንድን ነው የማልናገረው? እናንተ ያማችኋል ወይ ችግር አለ ወይስ እንሂድ እኔ ካሉ ኧረ ምንም ነገር እነሱ ካወሩት እኔ ምንም የማውቀው ነገር የለም።
ኧረ ሄሊ፣ ይሄ እኮ የሚያናድድ ነገር አይደለም።
ባይዞ ናቲ ቢኖር ኖሮ ቀድሜ እነግርሃለሁ።
አትካጂ ሄለን አትካጂ። መካድ እኮ ጥሩ ነገር አይደለም። በእናትሽ
አትካጂ ምናምን ትላላችሁ እንዴ? ትቦ እኔ አንቺ አታውቂኝም። እኔ እህትሽ አይደለሁ እዚህ መክሊት አንቺ አታውቂኝም።
እንደውም Still ያ እዛ ክለብ የተነሳችሁ ምናምን ለምን አታሳየውም ግን
ልጁ እኮ በነገራችን ላይ አሁንም ድረስ ይወድሻል እኮ? እስቲ ስልኳን
እውነት ክለብ የጨፈሩ ምናምን ሰላም አንቺም አንስተሻቸዋል።
አለ ስልኳ ላይ። ኧረ
ኧረ የሚገራርም የሚያስቀና picture ነው የምር በጣም ማለት ነው። ኧረ ደስ
እናንተ ምን ያማችኋል እንዴ? ምንድን ነው ጉዱ? እኔ ግራ ገብቶኛል። ትቡ እናንተ ከመቼ ወዲህ ነው ክለብ መሄድ የጀመራችሁ?
እኛ አይደለንም እኛ
እኔ ሲጀመር አንድ ሶስቴ ምናምን ሄደናል ከእሱ ጋር ማለት ከእሷ ጋር ሆኜ እኔ ብቻዬን እንደዚህ አይነት ቦታ ከወንድ ጋር አልሄድም። እሷ ግን ትሄድ ነበር። Still ታዘወትራለች ምናምን። በጣም በቃ ማዘር ሁላ ተማራባት ማለት ነው። እቺ ልጅ እንደው በመጠጥ ምናምን በቃ የሆነ ነገር
ደግሞ እኮ በጣም ታፈቅረዋለች still ማለት ነው ታፈቅረዋለች።
አሁን የምር ገደብ አለፋችሁ።
እኔ እንዴት እንደረሳችሁ ራሱ
የእውነት ገደብ አለፋችሁ። የእውነት ዝም ስላችሁ ምን እየሆናችሁ ነው እንዴ? ቆይ አሁን ሀሳባችሁ እኔና እሱ እንድጣላ ነው?
ሄለን ምን ሆነሻል?
ምን ከዚህ በላይ እንዴት ነው አሁን
ፍቅራችሁ ያ በጣም ደስ ይለናል እኮ እንዴ ነው የምናጣው?
የኔን ህይወት ለማበላሸት ነው እንዴ ዛሬ?
ማለት እስቲ እንደሱ ሁኚ።
እናንተ ቆይ እህቶች አይደላችሁ እንዴ?
በፊት ለበዛብህ የምትሆኚውን ለሱ ሁኚለት።
ምን እኔ ከሱ ጋር ምን አሳለፍኩ? አሁን ከሱ ጋር ምን አሳለፍኩ?
እሷ ያልፈቀደችው ነገር ደግሞ እኔ ማለት ማስገደድ አልፈልግም።
ማለት አለ አይደል ወጣ በጣም በቃ በጣም ተወደው ነበር እሱን ታውቃለህ።
ደግሞ በዚህ አጋጣሚ ወጣ ያለ ባህሪ ነው ያላት
የሆነ ለሱ የምትሆነውን አንድ 5% እንኳን ማለት ነው ለአንተ እየሆነች አይደለም ያለችው። ምን ለማለት ካልኩኝ እንዲ ዋሻ መክሊት እኔ ምክንያቱም እሱን የእናንተን ሁኔታ ማለት ነው ያየ ሰው
ቆይ እሺ ምን እንደሆነ ነው የምትፈልገው?
እንደውም ማለት ነው እዚህ ጋር አንድ ነገር
አታስመስይ still ነው እሱ ማትወጂ ከሆነ ግልጹን ተናገሪ። ምክንያቱም ያ ልጅ ይጠብቅሻል።
እስኪ ናቲ ክለብ ውሰዳት። ሄለን ክለብ ሄዳ ታውቃለች አታውቅም የሚለውን ነገር ክለብ ሂዱና አብራችሁ
እንደዚህ አይነት ቦታ መሄድ አልፈልግም። ማለት እኔ
እኔ ሲጀመርም ናቲ ክለብ ገብቼ አላውቅም። ኧረ እናንተ ኧረ ሰው ዛሬ የእውነት በጣም ነው የምታናድዱት።
ከንግግሯ እኮ መረዳት ትችላለች።
ሌላ ነገር አታውሩ። የእውነት በጣም ያናደዳችሁ።
እሺ በቃ አትናደዱ። እኛ
ተናደሽ ለመሸፋፈን አትሞክሪ።
የሆነ ነገር እንዘዝና
እኛ ልናናዳችሁ አይደለም ያሰብነው፣ ግን
ምንም እንዳሰማችሁ።
ወጣት አይደለሽ እንዴ? ወጣት አይደለሽ? ወጣት
እንዳሰማችሁ ምንም ያወሩት ነገር ትክክል አይደለም።
እንትን ያለፈ ታሪክ ነው እኛ እያወራን ያለ ነው። ወጣት ነሽ
Just ለመጫወት ያህል።
ማለት እዚህ ጋር እኮ የሚያናድድሽ ነገር ምናምን የለም። እኛ ወጣቶች ነን፣ ለመጫወት ያህል ነው።
ምንም አይነት ወጣትነት ምንም አይነት ወጣትነት የለም።
ያለፈ ታሪክ ነው።
ሄሊ ማንም ያሳልፈው ነገር
ምንም እኔ እዚህ ጋር ያሳለፍኩት ከእነሱ ጋር የምንም ክለብ የለም። የምንም እንደዚህ የወደድኩት ምንም ሰው የለም። እኔ ምንም ነገር የለም። ምንም ነገር የለም። ምንድን ነው እንዴት ነው ማገባ? እነሱ ያወሩትን ሰምተህ አሁን ጥለህ ልትሄድ ነው?
የድሮ እኮ ነው፣ የድሮ እኮ ነው፣ የድሮ ነው ደግሞ።
እና የድሮ ቢሆን አሁን ተናደህ እየሄድክ አይደል? እናንተ ግን ምን አስበህ አሁን እኔና እሱ
ለምን ትናደዳለህ?
እኔ አልተናደድኩም።
የሚያናድድ ነገር እያወራን
ፈልገን አይደለም።
የምር እናንተ ጋር ምንም ያነካካው ነገር የለም።
በክፉ እንዳትወስዱብን እንድትጣሉ ፈልገን አይደለም።
በእኛ እንድትከፋ
ግን በጣም
ኧረ እኔ በእናንተ መቼም አልከፋም።
Just ማወቅ ስላለብን ዝም ብለን ነው።
የምር በእናንተ ምንም የምከፋው ነገር የለም።
እናንተ ግን በጣም ትገርማላችሁ። የእውነት እህቶቼ መስላችሁ ነበር። ሲጀመር ደግሞ ያሳለፍኩት ምንም አይነት
ኧረ በስመ አብ።
አየው ነው
ውጭ ወደዛ ተረጋጉ።
የምር
ተው ጌታን በጣም የምትገርሙት። እሺ በጣም የምትገርሙት።
እሺ ቁጭ በሉ፣
ቁጭ በሉ፣ ቁጭ በሉ።
አንቺ የት ልትሄጂ ነው?
በእናትህ
ወዴት ነው የምትሄጂው?
እኔ ነግሬያት ነበረ ስራ ስለምገባ።
የምን ስራ? አንተ ስለደበረ ነው እየሄድክ ያለኸው።
ኧረ
አይደለም በቃ
በስልክ እናወራለን።
እንደዚህ ታደርጋላችሁ።
እሺ ይቅርታ አድርጉልን።
የምር አልቀመጥም።
እኔ ምን አልኩኝ? እውነቱን እኮ ነው ያወራሁት።
ናቲ ኧረ እሺ
ምንድን ነው የሚያስቃችሁ?
Prank ተደርጋችኋል። ካሜራ እዛ ገብቶ
ሁሉም ነገር አሁን ውሸት ነው።
አዎ።
እሺ picture ላሳይ።
አሳዩ picture።
ላሳይ እና ላሳይ።
ማነው ግን እሱ?
ግን ምን ሆናችሁ ነው እናንተ? በስመ አብ።
እኔ እኮ ልጁ እኮ በልቡ ነዷል። ስሜቱን ማውጣት
እኔ እስከምወጣ ከብዶኝ ነበር። የሰማሁት ነገር በቅቶኝ ነበር።
ነው። እሺ ቁጭ ብለን እናውራ፣ ቁጭ ብለን እናውራ።
እሺ እኔ አሁን የምሄድበት ነበር።
ኧረ
እሺ
አንድ አፍታ ቁጭ በል።
የኔ ቦታ ይበቃል። አንቺ ሰከላ ሚስት ቁጭ በይ። ብዙ የምጠይቅሽ ነገር አለ።
ሰካራም አላለም።
ሁሉም ነገር ነው prank ወይስ prank part ኡን prank part ኡን ነገር?
እኔ ግራ ገባኝ እኮ ልተው። ልጆቹ ምን ሆኖ ነው ዛሬም ክለብ? እኔ አንድ ቀን ክለብ ገብቼ አላውቅም ሲጀመር እነሱ ገብተው
ኧረ እነሱ ያወሩ እስኪ። እኔ ዛሬ እነሱ ብሰማቸው ደስ ይለኛል።
እስቲ አውሩ፣ የራሳቸውን ይሆናል እኮ።
እስኪ አሁን ያወሩ።
እኔ በቃ በሆዴ ነፈርኩኝ። ሲጀመር እሷ ምንም ያሳለፈችው life የላትም። አሸር ባሸር።
ሲጀመር ክለብ ብሎ ታሪክም ሄደንም አናውቅም።
ምን አይነት ቀን ነው ብዬ እኔ እኮ በጣም ከብዶኝ ነበር የምር። እሷ ራሱ እዚህ ስላለች በጣም እየጨነቀኝ ነበር። የምር ወጥቼ የሆነ ብቻዬን የሆነ ሰዓት ባሳልፍ ደስ ይለኝ ነበር። የሰማሁትን ነገር ሰምቼ ማለት ነው። ጭራሽ አሁንም እየተደዋወሉ ነው ስለሱ። ምን እንደዚህ ቢሆንም normal ነው፣ ግን አሁንም እየተደዋወሉ በቴሌግራም የላችሁ ምናምን ስትይ
ይሄ ነገር እኮ የእውነት እያጣላቸው ነው። እንደዋ በጣም ይቅርታ።
እኔ እኮ ደግሞ እኮ ወይ ያቆማሉ ስል አያቆሙም ደግሞ ኧረ ስትሸፋፍን ይላሉ ደግሞ።
ወይ ምንድነው ቦርሳ ውስጥ እያስገባ ካሜራ? እኔ እኮ ምንም
አያችሁ በፍጹም አይታይም።
በስመ አብ። እኛ ደግሞ አላሰብንም። ምክንያቱም ጸግሽ ከኛ ጋር መጀመሪያ ስላወራ እንዲህ ከእናንተ ጋር ይመጣል ብለን አላሰብንም።
ቀድሞ እንዲመጣ አደረግናል።
እነዚህ ልጆች አሁን በቃ ሌላ ቀን ካፌ ብንቀጥራቸው ራሱ
ኧረ አናምንም እናቴ፣ እንዲህ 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 እያልን ነው።
እና ግን ሰላም አገኘናቸው።
እንዴት ነበር ተደረጋችሁ?
እስኪ
ኧረ አልተደረግንም።
መቼም አታለኝ።
ግን እውነት ለመናገር በጣም የሚያሳፍር ነገር ነው። እንዲህ አይነት ነገር አይነገርም። ብታውቀው
ኧረ የሰማሁትን
ግን እንደዚህ አይነት ሰው አለ?
ምንድን ነው የሰማኸው?
ሰምቻለሁ።
ምንድን ነው የሰማኸው?
አምናለሁ።
ለመርሳት ጊዜ ያስፈልገኛል። እኔ ያወራችሁትን
ያን ቀሚሴን መልሽልኝ።
ደግሞ ቀሚሷ ተቀዷል ይላሉ።
እኔ ግራ ገባኝ።
ከየት እንደመጣ እኔ እራሱ አላውቅም።
ደግሞ ትስቃለች እኮ።
እኔ ግራ ገብቶኝ እኮ ነው የምን ቀሚስ ነው የሚቀደደው አሰብኩት። በቃ ክለብ ገብቼ ቀሚሴ ተቀዶ ምናምን አሰብኩት።
ኧረ ወሬ ቀይሩ፣ ወሬ ቀይሩ። እኔ አሁን
እና ቤተሰብ ምንም አይነት ክለብ የለም፣ ምንም አይነት እንትን የለም። እነዚህ ልጆች
ክለብ ሳይሆን ፓሪ ነበር።
ፓሪ በለው በቃ ፓሪ።
ቤተሰብ እንግዲህ ዛሬ አግኝተናቸዋል።
ወጣ ያለ ባህሪያቸውን ዛሬ አየሁ።
ሌላ ሰው እንኩብሻ።
በዚህ አጋጣሚ ማታ ክለብ እንሄዳለን።
ግን እኔ ምንም
በቃ እንሄዳለን።
እንደለመድሽው ሂጂ አንቺ።
ምን አስበህ ነው አንተ?
ኧረ እኔ ግን ሰላም እንደዚህ ስትሆኚ እኔ የመጀመሪያ ነው። ምንም በቃ ተናዳ
እና ደግሞ እንዲህ አይኗ ፍጥጥ እኔ
እኔ አንድ የሆነ part ላይ አላመንኳችሁም።
በጣም ታሳምናለች።
ምክንያቱም ማለት ነው እንዲህ እንደማታወራት ነው ተሰምቶ የነበረ፣ ግን አንቺ picture ኡን ላሳይሽ ምናምን ስትይ፣ ቴሌግራም ያወራሽ ምናምን ስትይ
ኧረ ደግሞ እኮ ፍጥጥ ብላችኋል ሁለታችሁ። ወይ አስቡ ምን አትሉ።
ኧረ ከባድ ነበር።
እኔ እንዴት እየፈራሁ እንዳወራሁ ራሴ
እኔ ያሳቀኝ እንዲህ የተነካካችሁ።
ግን በጣም ያሸማቅቃል አይደለ?
እና እሱ አዲስ እኔ አስቢ እንዲህ አይነት ነገር አስቢ ለእሱ እሱ ሲሰማ ምን አይነት እንኳን ባታደርጊው ራሱ የሆነ በቃ ያስባል።
ደስ የማይል ስሜት።
ሲጀመር እኮ አሁን ልጁ አይምሮ ላይ ተስሏል። አሁን ራሱ በቃ ቤት ሄዶ ሊያፋጥጥሽ ነው።
ለማንኛውም ቴሌግራም እንዳላሳዩ ነፃ እንደሆንሽ።
በዚህ አጋጣሚ መርምራት፣ እህታችንን ፈትናት። በጣም ነው የምትወድህ። እሱን ስላየን ነው እንግዲህ።
እሱ ግልጽ ነው።
አንተም ደግሞ በቃ ስሜቱን ሲገድብ ያለው ነገር ይደብርሃል እንዴ ምናምን ስንለው ራሱ
ደግሞ ባትወዳት feel አታደርገውም ነበር።
የእውነት ላለማስቀየም
በጣም ለአእምሮ ትጠነቀቃለህ እና ይሄን ነገርህን በጣም ነው የምወድልህ። ለእህቴ በጣም ትገባታለህ
በጣም መልካም ሰው።
እና በጣም ይቅርታ።
ይቅርታ
እውነት ስሜታችሁን እናገኝ ነው።
ኧረ ችግር የለውም ጠብቁን። ለማንኛውም
ስላችሁ አይደል እንዴ? ግን አሁን በቃ እንደዚህ prank ጀመራችሁ። ከእናንተም መጠንቀቅ አለብኝ። አሁን ኧረ ግን
መጀመሪያ ተባብራችሁ ከነናሆም ጋር ከፈታችሁ፣ እኛ ሳንፈልግ ወደ ተንኮል ገባን እኮ።
ከየት እንደተማሩ ራሱ አይታወቅም።
ዘንድሮ መዝለቅ ከባድ ነው። በዚህ ኑሮ እኔ ከስንት ሰው ልደበቅ አሁን አለች
አለች።
ምን ነው
አለን።
አላቸው አሁን።
እሱ እንደው ከእኔ
የኔም prank ኦች እዩ እስቲ። እኔ ምንም እኮ እንደሱ አይደለም። እሷ እኮ ሲያሻት አንዳንዴ ሞታ ትገኛለች። ዘንድሮ እኔ የማልወጣው ነገር የለም። እንግዲህ ፈጣሪ ከጎኔ ባይሆን ከባድ ነው በጣም።
ሄለን አትቻለም።
አንዳንዴ ሰክራ ሰክራ እኮ እኔንም prank አድርጋኝ ነበር።
እኛ ይሄ እኮ ቀላል ነው። በነገራችን ላይ በዚህ አጋጣሚ እውነት እንደዚህ በሰው መሀል ጣልቃ ገብቶ የሚያጣሉ ብዙ ሰዎች አሉ እና ያልሆነ ታሪክ እንኳን ፈጥረው ፍቅረኛሞችን የሚያጣሉ ሰዎች አሉ። እና እንደዚህ አይነት ነገር ይቁም።
አዎ፣ ደስ አይልም እና ለዛም ነው አስተማሪ እንዲሆነን።
ግን የሆነ ማወራችሁ ነገር አለ።
እሺ።
እንዲህ ያሰባችሁት የሆነ ነገር ቢኖር ነው እና እጠይቃቸዋለሁ።
አልተውም እኮ።
ከንክኖታል።
ምንም ነገር የለም። ምንም ነገር
አንቺ አታውሪ ዛሬ። አልሰማም። ማን ነበር ስሙ?
ስሙ በዛብህ
በዛብህ።
ማን
ነበር እንዴ? እኔ የድርሰቱ አንድ አካል ከፍቅር እስከ መቃብር ላይ ወሰድንና ከሱ ላይ ነው እንግዲህ እንትን ያልነው።
የተወሰደ
ለማንኛውም ያለፈ ታሪክ ያለፈ ነው፣ ምንም አይጠቅምም ለማንም። ሲጀመር እንደዚህ አይነት ነገርም ሄለን በፍጹም በፍጹም እውነት ከስልክ የዘለለ ድሮ ላይ እኔ አውቃታለሁ። ከስልክ የዘለለ ነገር አታረግም።
ና አላመንከኝም እንዴ?
እኔም እልልሃለሁ ከፈለክ።
ኧረ ተይ አንቺ። ኧረ ሰውን አትበይ።
ሰውን እሺ።
በእኔ እንትን በይ።
እና አግኝተናቸዋል ዛሬ።
እስከ መሀል ላይ የደረሰ prank ነው እንግዲህ። አላመናትም።
ጠብቁ።
ቤት ሄደው ይተማመኑ።
ለማንኛውም እሺ።
እና ቤተሰቦቻችን ዛሬ አግኝተናቸዋል። ተሳክቶልናል አይደለ?
ኧረ የሆነ ነገር እንጠቀም። እኔ ደክሞኛል በጣም።
እሺ።
ጨጓራው እንግዲህ ወተት ይሁን ወተት።
እኔ እኮ ሲጨስ ነበር እንዴ ጨጓራው የጨሰ ነው እንዴ ይሄ ልጅ?
ቤተሰብ እንግዲህ ይህን ይመስላል የዛሬው ቪዲዮአችን።
ቪዲዮውን like፣ subscribe ማድረግ እንዳይረሳ።
ለማንኛውም
አዲስ ቻናል ነው።
አዲስ ቻናል ነው።
Subscribe አድርጉላቸው።
ቤተሰብ እየሆናችሁ አብራችሁን ሁኑ። እንግዲህ
አበረታቷቸው። Like፣ share፣ subscribe እያደረጋችሁ
በቀጣይ ቪዲዮ እስክንገናኝ ደህና ሁኑ።
ደህና ሁኑልን።